ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የወንጀል ችሎት አቃቤ ሕግ በነ እስክንድር ነጋ ላይ በ15 ቀናት ውስጥ ክስ እንዲመሰርት ትዕዛዝ ሰጥቷል። የነ አቶ እስክንድርን የዋስትና ጥያቄም ውድቅ አድርጓል። መለስካቸው አምሃ ከአዲስ አበባ ዝርዝሩን ይዟል።
ፌዴራል አቃቢ ሕግ በትናንትናው ዕለት በባልደራስ ለእውነተኛ ዴሞክራሲ አመራር አባላት አቶ እስክንድር ነጋ፣ አቶ ስንታየሁ ቸኮልና ወይዘሮ ቀለብ ስዩም ላይ የቆጠራቸውን የቅዳሜ ምርመራ ምስክሮችን አሰምቶ ስለጨረሰ በ15 ቀን ውስጥ መደበኛ ክስ እንዲመሰርት ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዝ የሰጠው አቃቢ ሕግ አስቀድሞ ባቀረበው ጥያቄ መሠረት ነው። ተጠርጣሪዎቹ አቶ እስክንድር ነጋ በበኩላቸው የዋስ መብታቸው እንዲከበርላቸው ፍርድ ቤቱን ጠይቀዋል። ይሁንና አቃቤ ሕግ በተጠረጠሩበት ወንጀል ጥፋተኛነታቸው ከተረጋገጠ ከ15 ዓመት በላይ ሊያስቀጣቸው የሚችል ስለሆነ ጥያቄያቸው በሕግ መሠረት ተቀባይነት የለውም ሲል ተቃውመዋል። ፍርድ ቤቱ የሁለቱንም ወገን ክርክር አዳምጦ የእነ አቶ እስክንድርን የዋስ መብት ጥያቄ ውድቅ አድርጎታል። እነ አቶ እስክንድር ነጋ ቀደም ሲል የተጠረጠሩበት ወንጀል ዘር ከማጥፋት ወንጀል ጋር የተቀራረበ ስለሆነ ጉዳዩ መታየት የሚገባው በዓለም አቀፍ ሕግ መሠረት በግልጽ ችሎት መሆን እንዳለበት በመከራከር ችሎቱን እንደማይከታተሉ ገልጸው ጠበቆቻቸውን ማሰናበታቸው ይታወቃል። መንግስትም ተከላካይ ጠበቃ እንዲያቆምላቸው ፍርድ ቤቱ ትዕዛዝ ቢሰጥም እንደማይቀበሉ በመግለጻቸው አለ ጠበቃ ችሎት እየቀረቡ መሆናቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።